ትልቁ ነገር እምነት እና አልሐምዱሊላህ ረብል ዓለሚን ባለን ነገር ላይ ደስተኛ ነን። ተብቃቅተን ነው የምንኖረው።
ከዚህም ሌላ ነበር የምትፈልጊው?
ያው አለ አይደለ?
እንዴት ነው አረብ ሀገር የሚለውን ነገር እንትን ስል አረብ ሀገር ትዳር ጥሩ መተሳሰብ ካለ፣ ጥሩ መዋደድ ካለ፣ አንዱ ለአንዱ መተሳሰብ፣ ሀሳቦችን share ተደራርገን መሄድ ከቻል።
ቀረብህ ነገር ባላገባኋት ብለህ ያልክባት ቀን?
ባላገባኋት ያልኩበት ጊዜ አለ። ለምንድን ነው? እስከ ዛሬ ድረስ የት ነበርሽ ብዬ መትቻታለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረስ እላለሁኝ። ዛሬ እንግዲህ ሁለት ጥንዶችን ይዤላችሁ አንድ ጥንዶችን ይዤላችሁ ቀርቤያለሁ። እንዲህ በቅድሚያ ግን እንዲህ ያማረ ስቱዲዮ ላይ አንድ ቀን ፕሮግራም እንድናዘጋጅ ወይም ደግሞ ለአንድ ቀን ኪራይ የሰጥ ኪራይ ነው እንዴ ነፃ ነው በነፃ የፈቀዱልን እና ስፖንሰር ያደረጉልን ሀዲ ቲዩብ አባላትን በጣም እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እንኳን ደህና ቆየን።
በቤታችሁ እንደዚህ አይነት ደፋር አለ እንደ በቤታቸው እንኳን ደህና መጣችሁ ምናምን ነገር
ያው ነው እኮ ተገለብጧል እኮ ነገሩ።
ተገለባብጧል።
ባላያችሁ ፊት ፊተኞች አለ።
የተፈቀደላችሁ እንትናችሁን ብቻ። በቅድሚያ እንግዲህ ለመሆን ስለወሰናችሁ በጣም አመሰግናለሁኝ። እስኪ ራሳችሁን አስተዋውቁ።
እኔ ሀሰን ደምሴ ይባላለሁ። አሁን የምኖረው የተባበሩት አረብ ኤምሬቶች አጅማን ነው።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የማሜ ቲዩብ ተከታታዮች፣ እኔ ሰሚራ ሰይድ እባላለሁ። የምኖረው ያው አንድ ላይ ነው።
አይ በቃ ማለት ለምን መሰለህ፣ ያው ባለቤቴ የማሜ ቲዩብ ተከታታዮች ብላለች። እሷ እንድትል ነው መጀመሪያ ነው ያላልኩት።
አይ ችግር የለውም ችግር የለውም አታስቡ። በነገራችን ላይ ትዳር በአረብ ሀገር ይከብዳል ይባላል። እንዴት ነው ቤታችሁ ደግሞ እናንተ ሞቅ ደመቅ ያለ ነው እና ምንድን ነው ሚስጥሩ?
እንግዲህ ሚስጥሩ ሴቶች ጋር ነው ያለው።
ያው አውቆ ሲያያይዝ ነው። ያው ዋናው ነገር መተሳሰብ፣ መከባበር ነው ትዳር ትልቁ ነገር እምነት እና አልሐምዱሊላህ ረብል ዓለሚን ባለን ነገር ላይ ደስተኛ ነን። ተብቃቅተን ነው የምንኖረው።
ከዚህም ሌላ ነበር የምትፈልጊው?
ያው አለ አይደለ መቼም ሰው ነህና።
የእልፍኝ አዳራሽ የመሰለ ቤት አለ።
አዎ አልሐምዱሊላህ ረብል ዓለሚን ትዳር ቆንጆ ነው። ከቤቱም ከሁሉም ነገር በላይ ደግሞ ሷሊህ የሆነ ባል የሚያከብር የሚወድን ስታገኝ ደስ ይላልና አልሐምዱሊላህ።
በነገራችን ላይ እንዴት ተዋወቃችሁ?
እስኪ ተናገር ሀሰን።
እንግዲህ ትዳር ያው እንዴት ነው አረብ ሀገር የሚለውን ነገር እንትን ስል አረብ ሀገር ትዳር ጥሩ መተሳሰብ ካለ፣ ጥሩ መዋደድ ካለ፣ አንዱ ለአንዱ መተሳሰብ፣ ሀሳቦችን share ተደራርገን መሄድ ከቻልክ የትም ሀገር ቢሆን ትዳር በጣም ቀላል ነው። ነገሮች ውስብስብ የሚያደርጉ ልጆች ባልሆነ አቅጣጫ ሲሄዱ ነው የሚል አመለካከት አለኝ እኔ።
እንዴት ተዋወቃችሁ ከሷ ጋር?
እንግዲህ የተዋወቅነው ያው አረብ ሀገር የማያስተዋውቀው ሰው የለም። እኛም ከእንደዛ ውስጥ አንዱ ነን ማለት ነው።
አይ የመጀመሪያ ቀን እንደው ስልኳን ድንገት ወይስ
እኔ እንኳን ስልኳ ድንገት አልመጣም፣ ከኢትዮጵያ አምጥቻት ነው ራሴ።
ስለዚህ አንቺ እንትን ከኢትዮጵያ እንደመጣሽ ወደ መዳምነት ነው የተቀየርሽ።
በቃ
አልነካሽም የሰው ቤት ማለት ነው። ስለ አረብ ሀገር አትጠየቂም፣ አልፈሻል።
አንድ ሀገር አዎ
ትጠየቃለች።
By the way በነገራችን ላይ ማለት ነው አትሌት እንደሆንክ ይታወቃል።
ስለ አረብ ሀገር ሳውዲ ነበረች። የቀድሞ በሚለው ይስተካከል።
የቀድሞ
የቀድሞ አትሌት።
ይሁን ይሁን፣ አንቺ አትሌት ነሽ እንዴ?
እሺ።
አትሌት አይደለሁም።
ታዲያ እንዴት ደረስሽበት? ሩጠሽ እንዴት ደርሰሽበት? አፍቅረሽው አገባሽ?
በነገራችን ላይ ተፋቅረን አይደለም የተጋባነው። ማለት እሱ አፈቀረኝ እንጂ እኔ አዎ ሳላፈቅረው ነው ያገባሁትኝ።
አንቺ አላፈቀርሽው?
ወዲያው ሲጠይቀኝ ቤተሰቦቼ እንዲጠይቅ አይነት ነገር ነው ያደረኩት። እንደውም በጣም ብዙ አልፍቼዋለሁ ሁሉ ማለት ነው።
ባይሆን ጉራ አይደለም።
አይ ጉራ አይደለም፣ ሀቂቃ ነው። እና ያው ቤተሰቦቼ ፈቃደኞች ስለነበሩ የምፈልገው እንደዛ አይነት ትዳር ስለነበረ ፍቅርንም መፈለግ የምፈልገው በትዳር ውስጥ ነበር ማግኘት የምፈልገው። አልሐምዱሊላህ ጥሩ ነው፣ ተሳክቷል።
ደስ ብሎሻል?
ዘመድም ነን፣ እንደዛ ነው።
የዘመድ ጋብቻ
በጣም በሚገርም ሁኔታ እንዴት ደረሰ ማለት እንዴት ደረሰ እንዴት ደረስሽ ሩጠሽ ነው መሰለኝ የነበረው።
እኮ ብዙ ጊዜ አሁን ይኸው መምህር ከመምህር ጋር ይጋባል፣ አትሌት ከአትሌት ጋር ይጋባል ይመስለኛል
ቦርጭ ሲመጣ ወደኋላ ማለት ስጀምር ያው የማይሮጡትም ይደርሳሉና
እኮ። ስለዚህ እንዴት የሚለው ግራ ገብቶኝ እኮ ነው።
ከዛ አንፃር ነው ያው።
እንዴት ነው የዘመድ ጋብቻ እኮ ብዙ ጊዜ challenge አለው።
አዎ በጣም ደስ የሚለው እንደውም እኔ በጣም ማበረታታው ማለት ያው በጣም የቅርብ አይደለም፣ ግን ያው ተቆጥሮ የሚደረስበት ዝምድና ነው ያለን። ያ ዝምድና ግን የበለጠ እንድጠነክር ነው የሚያደርግ። አሁን አንዳንዴ እስከ ሰባት ቤት ምናምን ተቆጥሮ ትዳር አይቻልም ምናምን ይባላል። ይሄ በእስልምና አይመለከትም። እስልምና ሰባት ካለፈ በኋላ መሆን የለበትም። የተማርነውም እንደዛ ነው። አላህ የሚያዝዘው እንደዛ ነው። ስለዚህ በጣም ቅርብ ባይሆንም ራቅ ቢልም ያው ዝምድና አለ። ግን ዝምድናችን ደግሞ የበለጠ አጠንክሮናል እኛ።
ደስ ይላል። ያው እንግዲህ ሷሊ ሷሊ ልጆችን ይስጣችሁ አስከትሉ ነው የምንለው። ውድና የተከበራችሁ እንግዲህ ከነ እንትና ጋር ያለኝ ቆይታ አሁንም እንደቀጠለ ነው። አትሌት መሆንህን አምነሃል?
አምኛለሁ። የቀድሞ
አትሌቶች በደቂቃ ዩሴን ቦልት ታውቃለህ? በ2 ደቂቃ $1 ሚሊዮን ያገኛል
በ9 ሰከንድ።
በ9 ሰከንድ። እና ይሄን ብር እያየህ እንዴት ልትወጣ ቻልክ?
አዎ በነገራችን ላይ ህይወቴ በሙሉ እኔ አትሌቲክስ ላይ እንዲሆን በጣም ፍላጎት ነበረኝ። ግን አጋጣሚ ሆኖ ሱሉልታ የሚባል ቦታ አለ። ሱሉልታ ከተማ ደርሰን ወደ 10 የሚባል ቦታ አለ። ወደዛ ስንመለስ ልክ ይሄ ጉዳት ደረሰብኝ። ከዛ በኋላ እግሬ ብዙ ስሮጥ ያስቸግረኛል።
መሮጠ
በጣም ብዙ ሕክምና አደረግኩኝ። ከአቅም በላይ ሲሆን ሩጫውን አቁሜ ወደ አሰልጣኝነት ሄድኩኝ። በአሰልጣኝነትም የተወሰነ ሰራው።
By the way አንተ ጋር ከሰለጠኑት አሁን ታዋቂ ሆነው በጣም ኃይለኛ ጥሩ ደረጃ የደረሱ አሉ።
ብዙ አሉ።
እንደው የሚታወቁ አሁን ስማቸውን ብጠራ እነ ከሌ ጋር የሚለው።
እኔ ኢትዮጵያ ውስጥ አሁን ለምሳሌ ብዙዎቹ የአሁን የእኔ ጓደኞች የሚሮጡ አሉ። አሁን እና አበባ ምናምን ማለት እናንተ በብዛት ምናልባት አሁን ብዙ አትሌቶች የሚያውቋቸው ማንን ነው? ታዋቂዎችን ሊሆን ይችላል። አሁን ኃይሌ እነ ደራርቱ ምናምን ሊሉ ይችላሉ፣ እነ መሰረት ሊሉ ይችላሉ። ግን ከነሱ አንድ step እነ አበባ የሚባሉ አሉ፣ እነ አለቦሽ የሚባሉ አሉ። እነሱ አሉ። ከዛ ውጪ እዚህም ሀገር መጥተው ውጤታማ የሆኑ ሯጮች ያሸነፉ አሉ። እነሱ እኛ በነበርንበት ሰዓት ላይ የሮጡ አሉ። ብዙ ናቸው።
እንግዲህ welcome ብለናል። ከአትሌቲክሱ ፌዴሬሽን ወጥተህ ወደ ዩቲዩብ ፌዴሬሽን ገብተሃል። እንግዲህ በዩቲዩብ ፌዴሬሽን ምን ምን ለማስተማር ወይም ደግሞ ምን ምን ለእንትን ለማለት አስባችኋል?
እኛ በአጠቃላይ መስራት የምንፈልገው በማህበራዊ ህይወት ጉዳይ ላይ ነው። እዚህ አረብ ሀገር እስካለን ድረስ አጠቃላይ ኢትዮጵያ ከተባበሩት አረብ ኤሚሬቶች ምን ትማራለች? በማህበራዊ አጠቃላይ በኢንዱስትሪውም ሊሆን ይችላል። ለምሳሌ በግብርና ላይ የከተማ ግብርና እዚህ ሀገር አለ። አሁን በጣም ትልቅ የሆነ ግብርና አላቸው። ወተት፣ የእንስሳት እርባታ አላቸው። ያንን ነገር እኛ ከዚህ ሀገር ስንመለስ ኢትዮጵያ ውስጥ ሄደን ምን አይነት ስራ ብንሰራ ብለው የሚያስቡ ልጆች አሉ። እነዛን የማመላከት ስራ እንሰራለን። በተቻለ መጠን የሚያዝናኑ ነገሮችን መስራት እንፈልጋለን። ከተሞች እዚህ ሀገር በጣም ያደጉ ከተሞች ናቸው። እነዚህ ነገሮች ደግሞ ኢትዮጵያ ውስጥ ያሉ የከተማ አስተዳደሮች አሉ። ከነሱ ጋር በተያያዘ የምንሰራቸው ስራዎች ይኖራሉ። እዚህ ሀገር አሁን ለምሳሌ በከንቲባ ወረድ ባለ ሁኔታ የሚሰሩ ሰዎች አሉ። እዚህ ሀገር ኢትዮጵያውያኖች እነሱ የሚሰጡትን መግለጫዎች፣ የተለያየ ማስተማሪያዎች ሀገራችን ከነሱ ብዙ ነገር ትጠቀማለች የሚል አመለካከት ስላለ በዚህ ጉዳይ ላይ እንሰራለን ብለን አስበናል። እዚህ ሀገር እስካለን ድረስ እንግዲህ ይሳካል አይሳካል ያው ቀስ እያልን የምናየው ጉዳይ ይሆናል።
እሺ ጥሩ፣ በጣም ነው የማመሰግነው። በመጨረሻ በአንድ ቃል የምትመለስ ጥያቄ ለአንተ አንድ challenge፣ ለእሱ አንድ challenge ልስጣችሁ። ለአንቺ የምጠይቅ
Challenge ሲሆን እሰጣለሁ በእነዚህ ማይክሮፎን።
አንተ የብቻህ ነው፣ የእሱ የብቻው ነው። በአንድ ቃል ነው የምትገልጹት። ባልሽ ያው ቤታችሁ ሰፊ ነው እ? ሁለተኛ ሚስት ቢያገባ ትፈቅጃለሽ?
አልፈቅድም።
እሺ፣ ለአንተ ደግሞ
አይ እንዲህ እንዲህ ያልኩት እፈቅዳለሁ ብትል
ልታመጣ ነበር ያዘጋጃታለች።
ልንጣላ ነበር እንጂ እንዴት ትፈቅጃለሽ ብዬ ማለት ነው።
እሺ አንተን ደግሞ የምጠይቅህ
እሺ፣
እሷን አግብተህ የቀረብህ ነገር ባላገባኋት ብለህ ያልክባት ቀን?
ባላገባኋት ያልኩበት ጊዜ አለ። ለምንድን ነው እስከ ዛሬ ድረስ የት ነበርሽ ብዬ መትቻታለሁ።
ዛሬ እንክብካቤው ሲበዛ
አዎ፣ የት ነበርሽ እስከ ዛሬ?
ምን ዱላ ፍቅር ይጨምራል ከሚሉት ነህ እንዴ?
አዎ፣ ለምን እስከ ዛሬ የት ነበርሽ? እንዲህ አይነት ጥሩ ከሆንሽ ረጅም ዓመት እኔ ስኖር የት ነበርሽ? ቀድመሽ መምጣት ነበረብሽ ብዬ አውቃለሁ እንጂ ከሷ አይጎድልም ብዬ አይደለም።
ውድና የተከበራችሁ የቻናሌ ተከታታዮች ከሁለቱ ጥንዶች ጋር ያማረና የተዋበ ደስ የሚል ቆይታ ነበረን። ቆይታው ያው እንግዲህ ሰዓቱ ይገድበናል እንዳይረዝም ስለሚፈለግ ጭምር ማለት ነው። ነገር ግን ጥንዶች ማለትና ማስተላለፍ የምትችሉት የምትፈልጉት ነገር ካለ በመጨረሻም እድሉን ለእናንተ ሰጥቻለሁ።
እሺ ያው በመጀመሪያ አልሐምዱሊላህ ስለተገናኘን፣ ከዛ ሲቀጥል ጊዜህን ሰዓትህን ሰውተህ መጥተህ እኛ ጋር ይህን ጊዜ ስለሰጠህን አላህ ይስጥልን፣ አላህ ምንዳህን ይክፈልህ እላለሁኝ ማለት ነው። ከዛ በቀጠል ደግሞ የማሜ ዩቲዩብ ቤተሰቦች ያው እንግዲህ አዲስ ጀማሪዎች ነን። ዩቲዩባችንን subscribe በማድረግ ቤተሰብ ሁኑ፣ አበረታቱን እላለሁ።
እውነት ለመናገር ማሜ በጣም በተጣበበ ሰዓት፣ ባለቀ ሰዓት ነው እኛን መጥቶ የዘየረን። አላህ ይስጥልን። ሰዎችን ዘይረው አላህ ደግሞ ምንዳ ከሚሰጣቸው ሰዎችም አላህ ያድርግ ብለናል። እውነት ለመናገር በጣም ከባድ ነው። ሰዎች በተወሰነ በተጣበበበት ሀገር በተጣበበ ሰዓት መገናኘት ማለት ነው። የማሜ ቲዩብም ተከታታዮች ደግሞ ይሄንን የእኛን ውይይት ስለተመለከታችሁ እኛም ደስ ብሎናል። ያው እንዳለችው አሊ ቲዩብን like፣ share፣ subscribe እንድታደርጉልን በዚህ አጋጣሚ እኛም ጥሪያችንን እናቀርባለን። የማሜ ቲዩብንም ደግሞ እየተከታተላችሁ እሱንም subscribe ያላደረጋችሁ ካላችሁት subscribe አድርጉ፣ ሞንጭሩት።
ውድና የተከበራችሁ የቻናል ተመልካቾች እንዲህ በአማረና በተዋበ ስቱዲዮ ስላቀረባችሁን እናመሰግናለን። የዛሬ ስፖንሰራችን እነሱ ናቸው። Link ኡን አንደኛ ላይ ወይም ደግሞ አንደኛ comment ላይ ወረድ ስትሉ ታገኙታላችሁ። ገባ ገባ ብላችሁ ያቀዱትን እንደሚያቀርቡልን ተስፋ እናደርጋለን። ያቀዱትን በጣም በተለይ በአረብ ሀገራት እና በውጭ ሀገራት ለሚኖሩ ጠቃሚ ስለሆነ like፣ share፣ subscribe ማድረጋችሁን አትርሱ። አብሬያችሁ የቆየሁት ከመስተንግዶው ጋር መሐመድ ነበርኩ። ሰላማችሁ ብዝት ብዝት ይበላላችሁ።